አልፈልግም። እሺ ምንም እንዳትለኝ ታኬ።
ስንድ
እንዴ እኔ በቃ በሰራተኛ ገንዘቤን መበዝበዝ በጣም ምርር ብሎኛል።
ምን ማለትሽ ነው እንዴ? ሁለታችንም እኮ ስራ ነው ውለን የምንገባው። ቆይ ምግብ ማን ሊያበስልልን ነው? ልብሳችንስ ማን ሊያጥብልን ነው? ቤቱንስ ማን ሊያጸዳው ነው?
አይመለከተኝም። ሲፈልግ ቤቱ እንደፈለገ ተዝረክርኮ መዋል ይችላል። እሺ እንዴ እንዴት ቆይ ከሶስቱ እንኳን አንዳቸው አይሻሉም? ሁሉም ሌባ።
በእርግጥ ይሄ የሚገርም ነገር ነው። ግን እኮ ስንድ ሁሉም ሰራተኞች እኮ አንድ አይደሉም።
አቦ በእናትህ አንድም አንተ ነህ። እሺ
ማለት እኔ ምን
አንተ ነህ ሁሉም አንድ አይነት አይደሉም ምናምን ያልክ እዚህ ማልፈልገውን ሰራተኛ የምታመጣብኝ።
ግድ የለሽም ሆዴ፣ ማለቴ ውዴ፣ አንዴ ብቻ ቀጥረን እናያት። ባይሆን ተያያዥ ያላት መልካም የሆነችዋን እኔ ራሴ ሄጄ ከደላላ ቤት ይዤ እመጣለሁ።
ይኸውልህ ታዲያ ምንም አይነት የእጅ አመል የለባትሁን። እሺ
እሺ፣ ለደላላው እሱን አስረግጬ ነው በደንብ የምነግረው። ምንም አይነት የእጅ አመል የሌለባት። አንቺ ተረጋጊ፣ አትጨነቂ። እሺ አሁን ይኸው የምትወጃትን ቆንጆ ምግብ ሰራልሻለሁ።
አርፍደህ መጠጥ ልስመኝ አምራ ደፋር።
ማሬ ትራንስፖርት እኮ አጥቼ ነው።
ታዲያ መኪና ገዛ ምን ከታክሲ ጋር አጋፋ?
እሱማ ይቀራል ብለሽ ነው። ግን አንቺን ሳገባ
አታፍርም እኮ ለእኔም መኪና ጥዬ አገባሻለሁ ትለኝ ይሆናል አይደለ?
አነሰ ታዲያ ምን ችግር አለው? ይጨመራላ። እና አሁን ምን አዘዝሽ?
ጓደኞች እስኪመጡ ብዬ አንድ ምግብ ቀምሻለሁ።
ጓደኞቼ?
ወይ ሆድዬ አልነገርኩም ለካ። ለነገር surprise ላድርግ ብዬ ነው። አራቱንም ጓደኞቼ አንተን ላስታውቅ ጠርቻቸዋለሁ።
አራት?
ምን ነው ችግር አለ?
አይ ጓደኞችሽ አራት ብቻ ናቸው ብዬ አስቤ እኮ ነው።
የኔ ማር፣ ለዚህ እኮ ነው የምወድህ። አንተ ውጭ እንደበዛብህ ብዬ ነው እንጂ እኮ። እንዲሁም ቆይ ሌሎችን እንጥራቸው። Hello፣ አንቺ ከንቱ የቱ ነሽ ነው? ደግሞ ማርቲንም ካገኘሽ ትቻት ነይ እሺ። ስልኳን እምቢ ብሎኝ ነው። ዛሬ የልቤ ንጉስ ለሁሉ ነው ማስተዋወቅ የምፈልገው። አዎ እዛ ሆቴል ነኝ። በይ በቃ ካርዲና ጨርሽብኝ። ገና እነ ምሩ ጋር ልደውል ነው። በቃ እሺ እሺ።
ዛሬ ደሞዜ ነው በላት።
Hello፣ ወይ ሜሪ፣ ወይ ወዴት ነው?
መጸዳጃ ቤት ደርሼ ልምጣ።
እሺ ጓደኞች እስኪመጡ ድረስ ሌላ ምግብ ስለማዝ እንዳትቆይ እሺ።
ሲመጡ አይሻልም?
ሲመጡማ ዋናው ምግብ እናዛለን። ዛሬማ ጭራ ነው የምናስበቅለው። የት ደረሳችሁ?
ምንድን ነው የምትጠብቀው? ብታመልጥ አይሻልም? ደሞዝም እኮ ስትበቃ ነው። አረ ከምን አይነቷ ሰው ነው ፍቅር የያዘኝ በእግዚአብሔር። እነዛ ነቀዞች ደግሞ ተሰብስበው እየጠበቁ ነው። አረ ቆይ ምን እየሆንኩ ነው? ቆይ ምንድን ነው የማደርገው? ትቻት ደግሞ እንዳልሄድ። ታኬ የሆነ ነገር ማድረግ አለብህ። እንዴ ልክ ሊፕስቲክ እኮ ቆንጆ ነው። ለምን አስለቀቅሽው?
ስጋ ሳንዱች በልቼ እኮ ነው። Chapstick የለቀቀ እንዴ?
እንዴ መቼ? አሁን አዘሽ?
ታዲያ ስቆይብኝ ምን ላድርግ?
አረ ደግ አደረግሽ። ሌላ ምን ይጨመርልሽ?
ቆይ እየገመትከኝ ነው እንዴ? አነጋገር ግን እንደዛ ነው የሚያስመስለው።
እኔ የምልሽ ጓደኞችሽን ሌላ ጊዜ ብንተዋወቃቸውስ?
በፍጹም ዛሬ ነው ሁሉም የምስተዋወቃቸው። ለእነሱ አስበው ከሆነ ችግር የለውም። ሁሉም ስራ የላቸውም።
ስራው ቀርቶ ስርዓት መኖራቸው።
ምንድነው ቀይ ስር እየዞርክ የምታርጎመጉመው?
አይ ምንም። እኔማ ባለፈው ቅዳሜ ክለብ እንሂድ ስላልሽኝ ያን አስቤ ስለነበር።
እና ዛሬ ልትወስደን ነው? ወይኔ እኔ ፍቅር እንደምን አባቴ ላልክህ አንተን ምን ዋጥ ነበር ማድረግ።
ከዚህ በላይ ሰለቀጥሽኝ እኮ።
ምን አልከኝ?
አሁንማ ምን አፋለኝ ምን እላለሁ?
ምንድነው እሱ? ምን ተፈጥሮ ነው ታኬ?
ወይኔ
ምንድነው እሱ? ቆይ ሰው አሯሩጦሃል እንዴ? እያለከለክ እኮ ነው ያለከው ታኬ።
ስልሱ ወይኔ ወይኔ፣ ዛሬ ገለውኝ ነበረ።
ምንድነው? ምን ተፈጥሮ ነው? እነማን ናቸው የሚገሉ ታኬ?
ሞቼልሽ ነበር ስንዲ።
ምን ሆነ?
ወይኔ ማጅራት መቺዎች፣ ወይኔ
እስኪ በእግዚአብሔር ማጅራት መቺዎች እና መቱ መቱ። በእግዚአብሔር ምንድን ነው ያደረጉ?
እዚህ ጨለማ ውስጥ አግኝተውኝ እዚህ በታች ያለው ጋር።
እሺ ጎዱክ። በእግዚአብሔር እስኪ ተረጋጋና ንገረኝ ታኬ። በእግዚአብሔር ምንድን ነው ያደረጉክ?
ደህና ነኝ። ደሞዜና ስልኬን በሉኝ። ወይኔ ወይኔ፣
እንዴ ታኬ፣ በቃ ስልኩና ገንዘቡ የራሱ ጉዳይ፣ ዋናው እኮ ያንተ መትረፍ ነው። በእግዚአብሔር
እኔማ እንደምንም ብዬ አመለጥኳቸው።
ቆይ ግን ይሄን ያክል ሰው የለም ነበር እንዴ መንገዱ ላይ?
ቢኖርስ ሰው ይሮጣል እንጂ ያስጥላል እንዴ? ለነገሩ ጨለማ ስለነበረ ምንም ሰው የለም ነበር።
አረ ሌላው ዳው ገብስ ነው። እንኳን አንተ ተረፍክ። እንዴ ምን ሆነክ ነው እንዴ? መጠጥ ጠጥተህ ነበር እንዴ?
እንዴ ስንት ደግሞ ምን ሆነሽ ነው? ዛሬ ደሞዝ መሆኑን ረሳሽው እንዴ?
ታዲያ እስከዚህ ሰዓት ድረስ መሆን ነበረበት?
ይቅርታ አድርጊልኝ ውዴ፣ ሁለተኛ አይለመደኝ።
እኔ እኮ ለራሴ ብዬ አይደለም እንዴ። ቆይ እሺ አንተ ብትሞትስ?
የአንቺ ጸሎት የት ሄዶ? አሁን ድረስ ድንጋጤው አልለቀቀኝም።
በቃ አሁንና ገብተን እንተኛ። ጠዋት ፖሊስ ጣቢያ ሄደን እናመለክታለን።
ፖሊስ ጣቢያ?
እና ታዲያ ንብረት ተበልቶ ሊቀር ነው?
አይ ማለቴ አንቺ ስራ ስለሆንሽ አይመችሽም ብዬ ነው። ከሆነም እኔ ሄጄ አመለክታለሁ።
ለነገሩ ብትለኝስ ጊዜ ሲኖረኝ አይደል? ኡፍ በቃ እሺ አሁን ገብተን እንተኛ። ደግሞ ሳልነግርህ እንግዳ አለን። እሺ
ምን? የምን እንግዳ?
የአጎቴ ልጅ ከሐዋሳ መታለች። ሰላምን አወቃት? ለነገሩ አንተ በፎቶ ነው መሰለኝ አይደል የምታውቃት?
ምን ነው በሰላም ነው የመጣችው?
ምን ነው ችግር አለው እንዴ?
አይ የለም፣ ያው ስላልነገርሽኝ ብዬ እኮ ነው።
እሱማ እንዴት እነግርሃለሁ? ድንገት እኮ ነው ዛሬ የመጣችሁ። ሲመስለኝ ከአባቷ ጋር ያን ያክል የተስማማች አልመሰለኝም። ለነገሩ አጎቴ ትንሽ ከባድ ሰው ነው። ብቻ እዚህ ቆመን አናውራ፣ እስኪ ገብተን እንተኛና በቃ።
እሺ መጣ። ይቅር በለኝ ጌታዬ፣ ምንም ምርጫ ስለሌለኝ ነው።
ስንድ ግን እየተረፍሽኝ አይደለም አይደል?
እንዴ አንቺ ደግሞ ተረቡን ምን አመጣው? የምር በጣም አሪፍ cooker ነሽ። እንደውም ቆይ እዚህ ከመጣሽ አይቀር ለምን እሱን አትማሪ?
እሱን እንኳን እናቴ በሰላም ለሀገሯ ያብቃት እንጂ ሁሉንም ነገር አስተምራኛለች። ከመጣሁ አይቀር ግን ሌላ ነገር ለመማር ነው ያሰብኩት።
ትችያለሽ። እኛም welcome ብለናል። እንግዲህ
አመሰግናለሁ ስንድዬ። ለትንሽ ጊዜ ነው ማሚን አዋርቻት ቤት መከራየት እችላለሁ።
እንዴ ምን ማለት ነው ደግሞ እሱ? ቤት መከራየት የሚለውን ሀሳብ ከየት ነው ያመጣሽው? ይሄ አንቺ ቤት አይደለም እንዴ? እኔም እኮ እህትሽ ማለት ነኝ።
ይኸውልሽ ሰላም፣ ሁለተኛ እንደዚህ ስትይ እንዳልሰማሽ እሺ። ደግሞ እኮ ታኪን ፈርተሽው ከሆነ ስትተዋወቂው በጣም ነው የሚቀልሽ። በጣም ሰው የሚወድ ሰው ነው እሱ እራሱ። እድሜ ረጅም ነው ስናነሳ ከመጣክ።
ሰላም።
ሰላም።
እባክሽ እንኳን በሰላም ወደ ቤታችን መጣሽ።
እንኳን ደህና ቆያችሁ።
አላልኩሽም? ደግሞ ብታያት ቆንጆ ቁርስ ነው የሰራችልን። ጎበዝ ባለሙያ ናት።
የእውነት?
ሲመስለኝ ከዚህ በኋላ እዚህ ቤት ውስጥ ሰራተኛ የሚያስፈልገን አልመሰለኝም።
እንዴ ምን እያልሽ ነው? እሷን ሰራተኛ ልታደርጊያት ነው እንዴ?
ኧረ ችግር የለውም። ስንዱ ሁሉንም ነገር ነግራኛለች። በዛ ላይ አሁን ቤት ይሆናል አይደል እንዴ? ብንተጋገዝ ምን ችግር አለ?
ምንም።
ምነው ሰሊ፣ እኔ እኮ ለምሳ ከመጣ አይቀር ይቺን ላግዝሽ እና ልሂድ ብዬ ነው።
ስልክ የለም።
ማለት የለም ማለት?
ቦርሳ ውስጥ አስቀምጬው ነበር፣ ስፈልገው አጣሁት።
እንዴ ቆይ በደንብ አድርገሽ ፈልገሽዋል?
ያልፈለኩበት ቦታ የለም ስልሽ።
ቆይ ቀን ቤት ውስጥ የገባ ሰው ነበር?
የሆነች ሴት መታ ነበር። ተከራይሽ ነሽ መሰለኝ። ቻርጅ ጠይቃኝ ሰጥቻት ነበር።
ቆይ እሷ ስትመጣ አንቺ ውስጥ ነበርሽ ወይ ሴት ነበርሽ?
Kitchen ውስጥ ምሳ እየሰራሁ ነበር።
ምን እራሷ ናት ማለት ነው። ወይኔ ስንዱ፣ እኔ እስከ ዛሬ ድረስ ሰራተኞችን በከንቱ ነበር ማለት ነው እየቆስክ የነበረው። እቺማ ዝም ማለት የለብኝም። አሁን ወስጄ ለፖሊስ ማስቀብደድ አለብኝ። በዛውም ደግሞ እስከ ዛሬ ድረስ የሰረቀቻትን እያንዳንዷን ትናዘዛታለች።
እንዴት ነሽ የኔ ውድ?
እንዴት ነህ?
ይኸው።
አዲስ ግን አይመስልም።
እንዴ በደንብ ይኸው፣ ውስጡ ምንም የተጫነበት ነገር የለም። አዲስ ስልክ ነው። መቼም እኔ ለአንቺ የማልሆነው ነገር የለም።
ብቻ አንድ ስልክ ሰጠ ብለህ ልታናፋብኝ ባልሆነ ያደለ የመኪና ቁልፍ ይሰጣል።
ዛሬ ቀኑ ሙሉ አብረን ብቻችንን ማሳለፍ እፈልጋለሁ።
ደስ ይለኛል።
እውነት? እና የት ይሻላል?
እኔ ከዚህ የትም መሄድ አልፈልግም።
እና እዚህ room እንያዝ?
የምን room ነው? አንድ ስልክ ወልወላ ድንግል መውሰድ ትፈልጋለህ? ደፋር።
ቆይ ምን ችግር አለው? መቼም እንደማልለይሽ ታውቂያለሽ አይደል?
አውቃለሁ የኔ ውድ፣ ይቅርታ ስለጮኩብህ። እሺ ደግሞ የት ሄድብሃል? ሁሌ አንተ አይደለ?
ግን እኮ
ግድ የለም ማሪ፣ ክብሬ ሁሌም ያንተ ብቻ ነው። ብቻ ግን አንተ ሁሌ እንደምፈልገው ሆንልኝ። እሺ?
እውነቱን ንገረኝ ካልሽኝ አንቺ ግን እንደፈለኩት እየሆንሽልኝ አይደለም።
እና እንለያይ ያልከኝ ነው? እንደዛ ካልከኝ ግን እራሴ ነው እሺ ማጠፋው።
የምርሽን ነው ግን የምታወሪው?
የማልወድ ነው የሚመስለው።
እና ከወደድሽኝ ለምንድን ነው እኔን ማመን ያቃተሽ?
አምንሃለሁ፣ ግን ደግሞ አንተም ተረዳኝ። እሺ ቢያንስ ትንሽ ጊዜ ስጠኝ በቃ።
አሁንም አላወቅኩም እያልሽኝ ነው አይደል?
እናንተ ወንዶችን እኮ በ10 ዓመት አጥንቶ ከመጨረስ ይልቅ አንድ መኪና ሸዋ ቆጥሮ መጨረስ ይቀላል።
እሺ ይሄን ነገር መቼ ነው የምናደርገው?
እሺ በቃ ትንሽ ጊዜ ስጠኝ።
እሺ እሺ፣ ስለማፈቅርሽ ጊዜ እሰጥሻለሁ።
አሁን ግን በጣም እርቦኛል፣ ምግብ ዘዝልኝ።
እንዴ አሁን እኮ ነው ገበታው ከፍ ያለው።
ታዲያ መልሶ ገብቶ ዝቅ ይላል። ታዲያ ምንም የቀመስከው እኮ አልመሰለኝም።
ወይኔ ተንከ ተበላ። ሰላም ለዚህ ቤት። ምን ሆናችኋል?
እስከ ዛሬ ድረስ እኮ ሲዘርፈን የነበረውን ሌባ አገኘ ነው።
ማለት
የሰላም ስልክ ተሰረቀ።
ምን ምን ማለት ነው ተሰረቀ ማለት?
እንግዲህ ገብታ የወጣችው ተከራያ ነበረች አለችኝ ሰላም።
ማ እስከ ዳር
እስከ ዳር አባቷ ይጥፋና። እስከ ዛሬ ድረስ ሰራተኞቼ ሌባ እያልኩ መኖሬ ነው እሺ የቆጨኝ። ለካ እሷ ራሷ እየገባች ላጥ እያደረገች ነው።
እኔ እኮ ስልኩን ትውሰደው። በጣም የሚያናድረኝ የኔና የማየ ብዙ ፋይል ስልክ ውስጥ መኖሩ ነው።
በቃ አትዘኚ፣ እንደምንም ብለን ስልክሽን እናገኘዋለን።
ፖሊስ ጣቢያ ሁለቴ ሲጀልጧ ስልኩን የት አባቷ እንደደበቀችው ትናገራታለች።
እንዴ ፖሊስ ጣቢያ ወሰዳችኋት እንዴ?
እንዴ አንተ ደግሞ እና ታዲያ ምን እንድናደርጋት ፈለክ?
ለነገሩ ደግ አደረጋችሁ። በቃ እኔ ትንሽ ስለደከመኝ ገብቼ ልረፍ። ሰላም፣ በቃ ይዞሽ ስልክሽ መገኘቱ አይቀርም እ?
ሰላምዬ በእናትሽ እንደዚህ አትሁኝ። እርሺው በቃ የሆነ ነገር እንፈጥራለን። በቃ የኔ ቆንጆ ጦስሽን በቃ ከጠፋ በቃ የኔ እናት በቃ።
እንዴት ነሽ?
እንዴት ነህ?
በልተሽ ነው?
ስትቆይብኝ ዝም ብዬ አንድ ጥብስ ቀማመስኩኝ።
አይ አንቺ ነገር ይኸው ያልሽኝን ብር አምጥቼልሻለሁ።
ውይ የኔ ፍቅር በጣም አስቸገርኩ አይደለ? ያው ባዶ እጄን ስሆን ስለሚጨንቀኝ ነው እንጂ እንደው አሁንስ በጣም እያስቸገርኩ ያለ የተሰማኝ ነው።
ለአንቺ እኔ እቸገራለሁ የኔ ፍቅር፣ ለአንቺ እቸገርልሻለሁ።
ፈጣሪ ግን ቆይ ግን ምን ያህል ቢወደኝ እንዳንተ ነው እሱ የሰጠኝ። ከዚህ በላይ ግን ላስጠብቅ አልፈልግም።
እውነትሽን ነው?
ምን ያልኩ መስሎ ነው? ኧረ እኔ ምግብ እንድናዝ ነው።
ሶሲ
ስቀልድ ነው። እኔ ክብሬ ልሰጥህ አይደለ? ታዲያ አንተ ምንድን ነው የምትሰጠኝ?
ምን ልስጥሽ ደግሞ?
ወርቅ።
ወርቅ?
በጣም እኮ ነው ወርቅ የምወደው። እስኪ ተመልከተኝ፣ አንድም አካሌ ላይ ወርቅ የለም። አንተም አንድም ቀን እንኳን ልግዛልሽ ብለኝ እንኳን አታውቅም። ቆይ ሰው እንዴት ለፍቅረኛ እንኳን የጣት ቀለበት እንኳን ማድረግ ያቅተዋል?
ቆይ የጣት ቀለበት ነው የምትፈልጊው?
ለአንገቴ ሀብልም ለእጄ ትወደኝ የለ ምን አለ ላፍንጭስ ብታደርግልኝ።
አሁንስ አፍንጫሽን ነበር ማለት ነው አይደል ያልከው?
ሶሲ፣ ኧረ እኔ እንደዛ አላልኩም።
እና ተስማማ? እመነኝ፣ ጥሩ ፍቅረኛ ብቻ ሳይሆን ጥሩ ባለቤትም እሆናለሁ።
እና ወርቁ እንደ ጥሎሽ መሆኑ ነው።
እና አየር መሰለህ ዝም ብለህ ካላሰብ የምትወስደው? ስቀልድ ነው።
እኔ ደግሞ ወርቅ ስትይ
የወርቁንማ የምሬን ነው፣ የአየሩን ነው ስቀልድ ነው ያልኩት። እስኪ በባዶ ያታድርቀኝ፣ የሆነ ምግብ ዘዝልኝ በእናትህ።
ደህና ዋላችሁ። ደግሞ ምን ሆናችኋል?
እዚህ ቤትማ የሆነ ነቀዝ ገብቷል።
እንዴ እዚህ መጣች እንዴ?
ምኗ?
ነቀዟ።
አንተ ቀልድ ምን አለብክ? ለነገሩ የአንተ ገንዘብ አልተዘረፈ የኔ ነው እንጂ።
ደግሞ አሁን ምን ጠፋ?
ማታ ወደ ባንክ አስገባዋለሁ ያልኩ 6,000 ብር እኮ ነው። አሁንም ኮመዲኖ ሳይከፈት የተወሰደልኝ።
ምን?
እዚህ ቤትማ ገንዘብ የሚሰርቅ የሆነ ችግር አለ።
ሰላም እውነቷን ነው። እኔም የጠረጠርኩት እሱን ነው። ቤታችን ውስጥማ የሆነ የሰላቢ መንፈስ ገብቷል።
እና የሰላምንም ስልክ እሱን የሰለበው እያልከኝ ነው?
እንዴ እነዚህ የተረገሙ ምን የማይሰልቡት ነገር አለ? ንስሐ አባቴ ጋርማ ሄጄ ይህንን ቤት የሆነ ጸበል ማስረጨት አለብን።
አሁንስ እኔ ምን እንደማደርግ ጭንቅ ነው ያለኝ።
ስንድዬ፣ ምናልባት ታከለ ያለው እውነት ሊሆን እኮ ይችላል። ቆይ እንዴት ቁልፍ ሳይሰበር እቃ ሊወሰድ ይችላል?
ከዚህ በፊት ሰራተኞቹ እያስቀረጹ ነው እንል ነበር። እሺ አሁን ማን አስቀረዘ ልንል ነው? እዚህ ቤትማ የሆነ ነገር አለ።
እኔ ለራሴ ጠዋት ወጥቼ ማታ የምገባ ሰው፣ የሰው አቅም አልፈልግ ሰው ነኝ። እሺ ማላይ ክፉ ሰርቼ ነው? ቆይ ማን ነው እንደዚህ ሊያደርግብኝ የሚችለው? የማይመስል ነገር ነው እያወራችሁ ያላችሁት ባካችሁ።
እና ማን ወሰደው? ቆይ እስቲ ንገሪኝ። እና እኔ ወሰድኩት?
ኧረ በስመ አብ፣ የሰይጣን ጆሮ ይደፈን።
እና የማይመስል ነገር ስትል ምን ልበላት ታዲያ?
በቃ ወይ እንዳልከው የንስሐ አባት ይምጡና ጸሎት አድርሰው ጸበል ይርጩት።
ስንዱ ግን በዚህ የምትስማማ አይመስለኝም።
ጨንቆኝ እኮ ነው ታኪ፣ በእናትህ አትፍረድብኝ።
አንዱ ምልክት ይሄ አይደል እንዴ? ጭንቀት። አይዞሽ የኔ እናት፣ ለፍተሽ ያመጣሽውን ገንዘብማ ማንም ሲጫወትበት አላይም።
ደግሞ እኮ በሚቀጥለው ሳምንት ነበር የቡቲኩን ልብስ ማስገባው።
በቃ አትዘኚ። እኔ ከደሞዜ ከተረፈ እሰጥሻለሁ። እንዴ ሰላም፣ ስልክ ገዛሽ እንዴ?
አዎ እማዬ እኮ ገንዘቡ ልካልኝ እዚሁ ገዛሁ።
አይ ጥሩ ነው። በይ በደንብ ያዢ። ይሄ ሰላቢ ከቤታችን ካልጠፋ የሁላችንም ስልክ መሰረቁ አይቀርም። ሰላምዬ አይዞሽ የኔ ፍቅር። ምንድን ነው? ነይ ቆይ። እንዴት ነው?
እንዴት አድርጌ እንደማመሰግን አላውቅም የኔ ጌታ።
እስቲ ደግሞ ይሄን ስሰጥሽ ደግሞ ምን ላይ እንደምትሰሚ ማየት ነው።
Bracelet! ወይኔ እንደዛ አስደስተኝም አታውቅም።
ቀለበቱን ደግሞ ስንገባ ነው የምሰጥሽ። እሺ? ስንዱ።
ማናት?
አንቺ ነቀዝ! አምጪ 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 bracelet አምጪ ነቀዝ!
ኧረ አንገቴ ያምሻል እንዴ?
እንዴ ስንድ ስልኬ ራሱ ነው።
ሴትዮ ያምሻል፣ ስልኬን አስቀምጪ።
ምን ይሰራልሻል? እስር ቤት እኮ ስልክ አይፈቅዱም።
እስር ቤት?
የምትናገርበት አፍ አጣ አይደለም? ለነገሩ እኮ አፍ ቢኖር ነበር የሚገርመኝ። ለካ እስከ ዛሬ ድረስ ሌባው አብሮኝ እያፋለገ ስለነበር ነው ንብረቴ በሙሉ እንደዛ የውሃ ሽታ ሆኖ የቀረው።
ስንድ።
ዝም በል አንተ ሌባ! አንተ ገንዘቤን ብቻ አይደለም ብዙ ነገሬን የዘረፍክ ሌባ ነህ። እንዴ ፍቅሬን፣ ትዳሬን፣ ቆይ ቆይ እኔ ለቤታችን ከመልፋት ውጪ ምን በድዬ ነው? እስኪ ንገረኝ።
ስንድ ይኸውልሽ።
ዝም በል አልኩህ እኮ። ዝም በል። ምንም ነገር እንድትናገር አልፈቅድልህም። ታውቃለህ? የዛኔ ሰላም የምጠረጥረው ባልሽ ነው ስትለኝ ተናድጄ በጥፊ መትቻት ነበር።
ያው አላምን ብለሽኛል ነበር በጥፊ የመታሽኝ። እዩ መኝታ ቤት በድብቅ የተቀረጸ ቪዲዮ ነው። ያው እዩ። አዎ ድምፁንም ስሚው፣ በደንብ ስሚው።
Hello የኔ ፍቅር፣ ልመጣ ነው። እኔም በጣም ነው የናፈቅሽኝ። እሺ እሺ እሺ፣ በቃ እዛው ጠብቂኝ። እንዲሁም ትልቅ surprise አለኝ። እሺ እሺ፣ መጣሁ። ቻው ቻው።
ሰው እንዴት ራሱን ይሰርቃል? እስከ ዛሬ ድረስ አንተን ነበር አግብቼ ባል እያልኩ ስኖር የነበረው።
እኔ እስካሁን የተካሄደው ነገር ምንም የገባኝ አይደለም። አንቺ ሊያስረዳኝ ይችላል?
ጣቢያ ሄደሽ መርማሪው በደንብ ያስረዳሽ አይሻልም?
የምን ጣቢያ?
ኤፍኤም ጣቢያ። በዚህ ጮማ ራስ ነው አንቺን የቀየረሽ። በጣም ያሳፍራል።
ሴትዮ መሳደባችን እሺ፣
መሳደቤን የሚገርምሽ ገና ቀጠቅጥሻለሁ። እሺ
እባክሽ ለቂ ወደዛ።
አንቺ ሌባ፣ የሌባ ተቀባይ።
ልብ ካሽ ወደሽ አትጠይቅ። ነይ ኑረን ቀጥይ። ለነገሩ ከአንቺ ጋር ራሱ ምን አጣላኝ?
ደግሞ
ነይ ሰላም፣ በእናትሽ ትሰማኛለህ አይደል? አንተ ብዙ ነገር እንዲሰራክ ሌባ ነህ። እሺ ሌባ።